ኮንትራት የምትወጡ እህቶቼ፣ ለመጥፋት ያሰባችሁ እህቶቼ ይችን እህታችንን እዩና ከዚች እህታችን ተማሩ ማለት ነው። ሌላው ደግሞ ኮንትራት እህቶቼ ለመጥፋት ስታስቡ ችግሮችም እንዳሉ አምናችሁ መሆን አለበት። ስራ እንዳለ ሁሉ ስራ ማጣትም አለ። ስትታመሙ መታከም እንደማትችሉ ማወቅ አለባችሁ። ምክንያቱም ህገ ወጥ ነው የምትሆኑት ጠፍታችሁ ስትሰሩ ማለት ነው። ሌላው ደግሞ ምግብ ከራሳችሁ እንደሆነ፣ የቤት ኪራይ እንዳለባችሁ፣ ስራ ማጣት እንዳለ፣ ማግኘት እንዳለ ሁሉ ማጣት እንዳለ፣ መያዝ እንዳለ፣ ምንም ነገር ሳትሰሩ መያዝ እንዳለ ማወቅ አለባችሁ። ምክንያቱም ቤት ውስጥ ተቀምጣችሁ ድንገት ቤቱ ተሰብሮ ልትያዙ ትችላላችሁ። የእህል ውሃ ነገር ማለት ነው። አንድ ልጅ ዛሬ ተኮንትራት ጠፍታ እንደ ነገ ቤት ተሰብሮ ተይዘው የገቡ ብዙ እህቶች አሉ ማለት ነው፣ ስለማቅ ማለት ነው። እና እነዚህን ችግሮች አምናችሁበት መሆን አለበት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሉሉ ዩቱብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። አንዳንድ እህቶቼ ምግብ ሰሪልን፣ ምግብ አሰራር አሳይን ብላችሁኝ ነበረ እና በዚህ አጋጣሚ አየት አየት አድርጉት ማለት ነው። ይሄ ቀላል የዛህራ መግሉብ አሰራር ነው ማለት ነው። እና ደግሞ ምግብ ነው ዋና ስራዬ፣ ግን ለመቅረጽ አይመቸኝም ብዙ ጊዜ ማለት ነው። ለመቅረጽ ስለማይመቸኝ እንትን አልልም፣ አላወጣም እህቶቼ ማለት ነው። እና ለዛ ስለሆነ ነው። አለኩል ያህልን ዛሬ እንግዲህ ለዚህ YouTube channel አዲስ ሆናችሁ like እና share subscribe አድርጉ። ሌላው ደግሞ ብዙ እህቶች ጋር እንዲደርስልኝ ይፈልጋለሁ ይሄ ቪዲዮ ማለት ነው። በጣም ወሳኝና አንገብጋቢ ስለሆነ ነው ይዤው የመጣሁት ማለት ነው። ተኮንትራት ለመጥፋት ለመውጣት ያሰባችሁ እህቶች ልክ እንደ እህታችን የእህታችን እጣ ፋንታ እንዳይደርሳችሁ መግቢያ ላይ ያያችሁትን ቪዲዮ ማለት ነው ጥንቃቄ አድርጉ ማለት ነው። ሌላው ደግሞ ማንም ሰው ፈልጎ አይደለም ይሄን ውሳኔ የሚወስነው ማለት ነው። ማንም ሰው ደልቶት አይደለም ሰው ቤት የሚኖረው። ውጭም ላይ ችግር አለ፣ ኮንትራትም ችግር አለ። በኮንትራት ስትሰሩም ችግር አለ፣ በውጭም ላይ ስትሰሩ ችግሮች አሉ። በየትኛውም ቦታ ላይ ዱንያ ሙሉ አይደለችም። በየትኛውም ቦታ ላይ ለእኛ ሙሉ ሙሉ ሊሆንልን አይችልም። ለምሳሌ አንደኛው ቤት በጣም ጸባያቸው መልካም ሆኖ ምግብ ላይኖር ይችላል። ገባችሁ? አንደኛው ቤት ደግሞ ምግብ ኖሮ ደሞዝ በሰዓቱ አይሰጡም። አንደኛው ጋር ደግሞ ምግብም ደሞዝም ይሰጣሉ። ነገር ግን ጸባያቸው በጣም ከባድ ይሆናል እና ከአንደኛው ችግር የኔ ችግር ይቀላል፣ አልሐምዱሊላህ ልታገስ ማለቱ ይቀላል እንደኔ ማለት ነው። እና ችግሮች የሉም እያልኩኝ አይደለም፣ ግን ከታገሳችሁ ሁሉ ነገር ያልፋል። በቃ የማያልፍ ምንም ነገር የለም። በዚህ የሚቆይ ችግር የለም እህቶቼ ማለት ነው። ለምሳሌ አሁን እህቶችን ውጭ ላይ ሆናችሁ ውጭ ላይ ያሉ እህቶችን ስታማክሯቸው ወይም ደላሎች ሊሆኑ ይችላሉ ስታማክሯቸው ልክ ከኢትዮጵያ ጀንጅነው እንዳመጧችሁ እንዴ እዛ ሀገር እኮ በቃ ልብስም አትይዙም፣ በጣም ድሎት ነው፣ በጣም ብዙ ነገር አለ ምናምን ብለው ደመወዛችሁ ይሄን ያክል ነው፣ 40,000 ነው፣ 50,000 ነው ብለዋችሁ ጀንጅነዋችሁ እንዳመጧችሁ ሁሉ እዚህም ሀገር ደግሞ ጀንጅነው እንዲጠፉ ያደርጓችኋል። እናንተ ከጠፋችሁ በኋላ እንደምንም እንደማንም ብለው ያስጠፉባችሁን ብር አጥሴ ያስብለው ካስከፈሏችሁ በኋላ ከዛም በኋላ እነሱ አይመለከታቸውም። ስራ ብታጭ አይመለከታቸውም። ምበዩ ብታጭ አይመለከታቸውም። መታከሚያ ብታጭ አይመለከታቸውም። እና ብዙ ችግሮች አሉ በውጭም ላይ ማለት ነው። እነዚህን ችግሮች ደግሞ አምናችሁባቸው ነው መውጣትም ካለባችሁ የምትወጡት ማለት ነው። ምንድን ነው ውጭ ላይ ያለው ችግር ልትሉ ትችላላችሁ። ደላሎች ለገንዘባቸው ሲሉ ውጭ ላይ ይሄን ያህል ደሞዝ ትሰሪያለሽ፣ እንደ ለምንድን ነው እንደዚህ በነፃነት ትሰሪያለሽ ምናምን ሊሏችሁ ይችላሉ። እኔ አልዋሽም፣ ምንጊዜም ዛሬም ነገር እናገራለሁኝ። አሁን ላይ የኮንትራት ደሞዝ እና የውጭ ላይ ደሞዝ እኩል ሆኗል። ለምን? ስራ ስለጠፋ ማለት ነው። ብዙ ሰው ኮንትራት እየመጣ ስለሆነ ግፋ ትልቅ ደሞዝ የሚባለው በአሁን ሰዓት ላይ 2000 ሪያል የሚባለው ነው እና 2000 ብር ነው በእኛ ማለት ነው። 2000፣ 1800፣ 1500 እንደዛ ነው። ምንም ቋንቋ የማይችል ደግሞ 2000 እና 1300 ነው ቋንቋ የማይችል ማለት ነው። ይሄ ነው ደሞዙ። ከዚህ ደሞዝ ላይ የቤት ኪራይ ታነሳላችሁ፣ የምግብ ታነሳላችሁ። ምክንያቱም ስራ ማጣት አለ። ወር ሰርታችሁ ከሆነ ወር ልትቀመጡ ትችላላችሁ። ነገር ግን ወር ተቀምጣችሁ ያንን ወር የሰራችሁትን ብር ለቀለባችሁ ትበሉታላችሁ፣ ትጠቀሙበታላችሁ። ምክንያቱም ሰው ናችሁ፣ ይርባችኋል፣ ይጠማችኋል እና ልብስ ያስፈልጋችኋል። እንደ ሴት ደግሞ ለሴት የሚያስፈልገን ብዙ ነገራቶች አሉ። እነዛዛ እናሟላባቸዋለን እና የብሩ መብዛት አይደለም እዚህ ጋር። ሌላው ደግሞ ብትታመሙ መታከም አትችሉም። ምክንያቱም እናንተ ተኮንትራት ስትጠፉ ህገ ወጥ ናችሁ፣ ህገ ወጥ ናችሁ። እኔ መቼም ሁልጊዜ እናገራለሁ፣ በጣም ችግር ካልጠናባችሁ፣ ለህይወታችሁ አደጋ ካልሆነ ውጪ አትውጡ። የውጪን ህይወት አትመኙት ነው የምላችሁ። ምናልባት እንደ አንቺ ውጭ ላይ ሆነሽ እየሰራሽ አንቺ ምናምን ልትሉኝ ትችላላችሁ እህቶች። እኔ ለእናንተ ነው የምነግራችሁ። ለምሳሌ ዛሬ ላይ ጠፍታችሁ፣ ዛሬ ላይ ወጥታችሁ፣ ዛሬ ላይ በቃ ወር ሰርታችሁ ቤት ተሰብሮ ምናልባትም ተይዛችሁ እስር ቤት ልትገቡ ትችላላችሁ። ምክንያቱም ህገወጥ ስትሆኑ ምንም አይነት ማስተማመኛ ነገር፣ ምንም አይነት ሰበብ የላችሁም ማለት ነው። ህገወጥነት በነገራችን ላይ በጣም ከባድ ነው፣ በጣም ማለት ነው። በቃ ዛሬ ብድግ አድርገው ኢትዮጵያ ሊያሳፍሩሽ ይችላሉ። ዛሬ ብድግ አድርገው እስር ቤት ሊጨምሩሽ ይችላሉ። በአጋጣሚ መንገድ ላይ ስትሄጂ ወደ ስራ ልትያዥ ትችላለሽ። ቤት ላይ ተቀምጠሽ ቤት ተሰብሮ ፖሊሶቹ ከች ብለው ብድግ አድርገው እስር ቤት ሊያስገቧችሁ ይችላሉ ማለት ነው። ውጭ ላይ ችግሮች አሉ። ልክ ኮንትራት ውስጥ ችግሮች እንዳሉ ሁሉ ውጭም ላይ ችግሮች አሉ። ከዚህ ሁሉ ግን እንደምንም እንደማንም ብላችሁ አረቦቹን ተማጽናችሁ ለምናችሁ በውጭ እንዲሰሩ፣ 2 ዓመታችሁን ከጨረሳችሁ በኋላ በውጭ እንድትሰሩ፣ ውጭ ላይ ለቀዋችሁ በነፃነት እንድትሰሩ ለምኗቸው። በቃ በእናንተ እግር ደግሞ እኔ ሌላ ሰው ልተካልሽ፣ እኔ ውጭ ላይ እንዲሰራ እባክሽን ፍቀጅልኝ፣ እባክሽን በደህና ደሞዝ ልስራ ብላችሁ ለምኗቸው። እባክሽን እረፍት ላገኝ፣ እረፍት ያስፈልገኛል ብላችሁ ለምናችሁ በውጭ እንድትሰሩ፣ በውጭ ስፖንሰር ፈልጋችሁ እንድትሰሩ፣ በነፃነት የራሳችሁን ስራ እንድትሰሩ ለምኗቸው። ግን ኮንትራት ከሆነ፣ ህገወጥ ከሆናችሁ ግን ይህንን እድል ማግኘት አትችሉም። እውነቴን ነው የምልህ። ብትታመሙ መታከም አትችሉም። ብራችሁን ቢነጥቋችሁ መጠየቅ አትችሉም። ምክንያቱም እናንተ ህጋዊ እስካልሆናችሁ ድረስ ለእናንተ የሚከራከርላችሁ ማንንም ሰው አታገኙም። እንኳን አይደለም ህጋዊ ሳትሆኑ ህጋዊ ብትሆኑም፣ ህጋዊ ሆኖ እንኳን አልተቻለም፣ እንኳን ህገ ወጥ ሆኖ ማለት ነው። እና እነዚህን ችግሮች እመኑባቸው፣ እነዚህን ችግሮች እወቋቸው ማለት ነው። ውጭ ላይ በጣም ብዙ ችግር አለ። ነገር ግን ደላሎች የሚነግሯችሁ የሚያሳውቃችሁ ውጭ ላይ ያለውን ችግር አይነግሯችሁም። በቃ ደሞዙ ይሄን ያህል ነው፣ እንደዚህ ነው፣ እንደዚህ ነው ብለው ነው የሚያሳውቋችሁ ማለት ነው። እና እነዚህ ችግሮች እንዳሉ አምናችሁ ነው መውጣት ያለባችሁ እህቶች ማለት ነው። አሁን ውጭ ላይ ያለው ነገር ነፃነት አለ። አዎ አላችሁ። ምክንያቱም ከሰራሽ ትሰሪያለሽ፣ ከተቀመጥሽ ትቀመጫለሽ። በቃ ማንም አያዝሽም፣ ማንም እንትን አይልሽም። Okay፣ ችግር የለውም። ነገር ግን አልሰራም ማለት ትችያለሽ። ነገር ግን አንቺ ካልሰራሽ ደግሞ ገቢ አይኖርሽም። በየትኛው ገቢሽ ነው የምትተዳደሪው? በየትኛው ገቢሽ ነው ቤተሰብሽን የምትረጂው? በየትኛው ገቢሽ ነው ቤት ኪራይ የምትከፊው? በየትኛው ገቢሽ ነው ለምግብ የምትከፊው? ለአልባሳት የምትከፊው? እና ከአረብ ቤት ተወጣሽ ወጣሽ ነው በቃ። ካልሰራሽ ምንም ነገር የምታገኙ ገቢ የለሽም ማለት ነው። እና ኮንትራት ስትሆኑ ግን የቤት ኪራይ የለባችሁም። ከታመማችሁ መታከም ትችላላችሁ። የመንግስት ኢንሹራንስ አላችሁ። በኢንሹራንስ በቅናሽ በመንግስት ሆስፒታል መታከም ትችላላችሁ። የቤት ኪራይ የምግብ የለባችሁም። ብቻ ብዙ ነገራቶች የለባችሁም ማለት ነው። ስለዚህ ተኮንትራቱና ተውጩ ጋር ስታነጻጸሩት ደመወዙ ይብዛ እንጂ ያው ነው፣ ወጪው ያው ነው ማለት ነው። እና በዚህ አጋጣሚ ደግሞ ደህና ሰው ገጥሞት ጥሩ ስራ ገጥሟቸው ደግሞ ቋሚ ስራ ገጥሟቸው የተጠቀሙ እህቶች አሉ። አይዋሽም፣ በጣም ብዙ እህቶች ተጠቅመዋል። ግን አሁን ላይ ኑሮውም ተወዷል። በጣም ብዙ ችግሮች አሉ ማለት ነው። በአሁን ሰዓት ላይ በጣም ብዙ ችግሮች አሉ። ስለዚህ እህቶቼ እንደዚህ የሚሏቸውን ሰዎች እንዳትሰሟቸው፣ እንዳትሰሟቸው። ስለዚህ እህቶቼ እንደዚህ የሚሏችሁን ሰዎች እንዳትሰሟቸው እላችኋለሁኝ። በጣም ወዳችኋለሁ፣ አከብራችኋለሁ። አይዟችሁ። በተረፈ አላህ ይገዛችሁ። ያው ለህይወታችሁ አደጋ እስከሆነ ከሆነ ያው ግዴታ የመውጣት እንትኑ ግድ ነው፣ ህይወትን ለማዳን ማለት ነው። ግን የመውጣት በቃ ለመውጣት የሆነ እንደዚህ ቀለል ያሉ ችግሮች አሉ። ነገር ግን በቃ እኔ ልውጣ ምናምን ብላችሁ ከሆነ እንዳትሞክሩት። ውጭም ላይ በጣም ብዙ ችግሮች ስላሉ ማለት ነው። ቤተሰባችሁን ሄዶ መዘየር ራሱ ቀላል ነገር አይደለም። ህጋዊና ህገ ወጥ ስትሆኑ በጣም ሰፊ የሆነ ልዩነት አለና ለሌሎችም እንዲሰሙት share አድርጉላቸው። ሀቂቃ አላህ ይጠብቃችሁ። በጣም ከባድ ነው።
በሁሉም ዙሪያ ላይ ከባድ ነው። የስደት ቀላል የለውም። እስኪ አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አድርጎ በሀገራችን ላይ እርዚቃችንን ክፍት ያደርግልን ውዶቼ። እንደው የሰው ቤት በሰው ሀገር ተንከራተተን ብቻ አልሐምዱሊላህ ለኩል ሀሊን አላህ መጨረሻውን ያሳምረው። በጣም ነው መወዳችሁ። በሌላ ቪዲዮ ኢንሻአላህ ተመልሰን እንገናኛለን። ለዚህ YouTube channel አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እወዳችኋለሁ። ኑሩልኝ፣ ክበሩልኝ። ለምትሰጡኝ መልካም አስተያየት ደግሞ ከልብ ከልብ አድርጌ አመሰግናለሁ። ክፉ አይንካችሁ እህቶቼ። ሀገራችንን ሰላም አድርጎ በሰላም ከቤተሰቦቻችን ጋር አላህ ያገናኘን። ምግብ ስሪልኝ ብላችሁኛል። ኢንሻአላህ እሰራለሁ። Like፣ share፣ subscribe አድርጉ።